እግዚአብሔር ትልቅ ነው። እስቲ ጩኹና እግዚአብሔር ትልቅ ነው በሉ። ሃሌሉያ። እግዚአብሔር ትልቅ ነው ስንል በኪሎ፣ በፓውንድ፣ በኪሎ ሜትር በምናምን አይደለም። የእግዚአብሔር ትልቅነት መለኪያ የለውም፣ መስፈሪያ የለውም። እግዚአብሔር ከሁኔታ በላይ ነው። ከችግራችሁ በላይ ነው። ከበሽታ በላይ ነው። ከእንቆቅልሽ በላይ ነው። እግዚአብሔር ትልቅ ነው። የእግዚአብሔር ቃል ሲናገር ማዳኑን የሚወዱ፣ የእግዚአብሔርን እርዳታ የሚፈልጉ ዘወትር እግዚአብሔር ታላቅ ነው ይበሉ ይላል። እስቲ ጩሁና እግዚአብሔር ታላቅ ነው በሉ። እግዚአብሔር ታላቅ ነው በሉና ጩሁ። እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። ሃሌሉያ። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ የያዝን ሰዎች ሁላችንም ወደ ሐዋርያት ሥራ ምዕራፍ 16 ቁጥር 25 ላይ የእግዚአብሔርን ቃል እናወጣለን። ክብር ለጌታ ይሁን። ይሰማኛል፣ ይሸተኛል። የእግዚአብሔር የአምላኬ ሕልውና እጁ ይታወቀኛል። ትንሽ ደመና ይታየኛል። የእግዚአብሔር ቃል ሲናገር በነገሥት መጽሐፍ ላይ ነቢዩ ኤልያስ ጉልበቱን ቀብሮ በእግሩ ስር እየጸለየ ብላቴናውን ሂድና እስቲ ወደ ወንዝ ተመልከት ይለዋል። 7 ጊዜ ሲሄድ ሲመጣ ምንም የለም ይለዋል። ኤልያስ ከፈለገ እሳት ይብላ ይልሃል፣ ከፈለገ ጥሎ የሆነ ቦታ ይሄዳል፣ አታውቀውም። ስለዚህ ይህ ሲለው ሰው ልጁ እየመረረው ብቅ ይሱይ ብቅ ምናምን ምንም የለም ይለዋል። ይጸልይና አሁንም ሂድና ይና ና ይለዋል። ይቆይና ይመጣል፣ ምንም የለውም ይላል። ሰባተኛው ላይ ግን እንደዚህ ያለ፣ እስቲ ጩኹና አሜን በሏ። እጅ የምታክል ደመና ከባህር ስትወጣ አያለው አለ። ክብር ለእግዚአብሔር ይሁን። ያን ጊዜ እግዚአብሔር ሰው እንደዚህ አለ፣ የዝናቡ ውሽንፍር እጅግ ነውና ሰረገላውን ጭነህ ንዳ በለዋል። ጌታ ይመስገን። አሁን የሚታየኝ ነገር አለ። ስጸልይ ነበር፣ ስንት ዓመት ሙሉ እዚህ ከተማ ውስጥ ጸልያለሁ። አሁን ግን አንድ ነገር ይታየኛል። እጅ የምታክል ደመና ትታየኛለች። እስቲ የሚታየው ሰው ለእግዚአብሔር ክብር። እጅ የምታክል ደመና፣ እጅ የምታክል ደመና። ክብር ለእግዚአብሔር ይሁን። ወገኖቼ ወደ እግዚአብሔር ሕልውና እንዴት እንደምንገባ ብቻ ትንሽ ላሳያችሁ። ቃሉ እንደዚህ ይላል ሲናገር፣ ክብር ለጌታ ይሁን። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞቹም ያደምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያም ጊዜም ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ። የወህኒውን ጠባቂን ከእንቅልፉ ነቅቶ የወህኒው ደጆች ተከፍተው አየ። ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ አታድርግ ብሎ ጮኸ። መብራትንም ለምኖ ወደ ውስጥ ሮጠ። እየተንቀጠቀጠም ከነ ጳውሎስና ከነ ሲላስ ፊት ተደፍቶ ወደ ውጭ አውጥቶ ጌቶች ሆይ እድን ዘንድ ምን ላድርግ አላቸው። ይገባኛል፣ ምን ማድረግ ይገባኛል አላቸው። እርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተ ሰዎችም ትድናላችሁ አሉት። ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜም እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ። ወደ ቤቱም አውጥቶ ማዕድ አቀረበላቸው። በእግዚአብሔርም ስላመነ ከቤተሰቦቹ ጋር ሁሉ ሐሴት አደረገ ይላል። እግዚአብሔር አምላክ የተመሰገነ ይሁን። በጣም ይገርመኛል። የእግዚአብሔር ቃል ሲናገር በመንፈቀ ሌሊትም ይላል። ይሄ መንፈቀ ሌሊት የሚባል ነገር በእግዚአብሔር ዓለም ውስጥ ትልቅ ነገር አለው። ክብር ለእግዚአብሔር ይሁን። ጨልሞብሃል፣ በጣም ጥቅጥቅ ብሎ ጨልሞ እንኳን ጨለመብህ ዋቱ ዚራ ይባላል። ከጨለመብህ በጣም ጨለማው ከበረታ አለ ነገር፣ አለ ነገር፣ የሆነ ነገር እየመጣ ነው ያለው። መለኮታዊ ጉብኝት ወደ አንተ እየመጣ ነው። ግራ ገብቶ ሰማይ ተዘግቶብህ ምድር ናስ ሆኖብሃል። የእግዚአብሔር ጉብኝት ወደ አንተ እየመጣ ነው። Dhufuun jira እየመጣ ነው። ጉብኝት እየመጣ ነው። የእግዚአብሔር እጅ እየመጣ ነው። ነፃ የሚያወጣ ነገር እየመጣ ነው። የሚባርክ ነገር እየመጣ ነው። Dhufuun jira እየመጣ ነው። ጌታ የተመሰገነ ይሁን።
ታስታውሳላችሁ የእግዚአብሔር ቃል ሲናገር በእኩለ ሌሊት በግብፃውያን መካከል አልፋለሁ አለ። ለምን ቀን አያልፍም? ቀን ለምን አያልፍም? እግዚአብሔር ክብር ለእግዚአብሔር ይሁን። በሐዋርያት ሥራ ምዕራፍ 12 ላይ በእኩለ ሌሊት ጴጥሮስ በወህኒ ታስሮ ሳለ የእግዚአብሔር መልአክ መጣ ይላል። በእኩለ ሌሊት ለምን በቀን አይመጣም እግዚአብሔር? ማንም ምንም ሊያደርግ በማይችልበት ጊዜ፣ ማንም ምንም ሊሰራበት በማይችል ሁኔታ፣ አንተ ምንም ነገር የምታደርገው ነገር ጠፍቶ ተስፋ ቆርጠህ እጅህን አጣጥፈህ ጨልሞብህ በተቀመጥክ ሰዓት እግዚአብሔር ይመጣል። አለቀልህ ማለት አይደለም። እግዚአብሔር ይመጣል። እግዚአብሔር ይመጣል። ጌታ የተመሰገነ ይሁን። በመንፈቀ ሌሊት ይላል። በጣም የሚገርመው ነገር ደግሞ ይሄ ሁሉ ችግር እነ ጳውሎስ ላይ የመጣበት ምክንያት የእግዚአብሔርን ወንጌል ስለሰበኩ ነው። የክርስቶስን ወንጌል ስለተናገሩ ነው። እውነት ስላወሩ ነው እኮ፣ እውነት ስለተናገሩ እኮ ነው። ጌታ ይመስገን። በጣም እውነተኞች ስትሆኑ፣ እንደ እውነተኛ ጴንጤ መሆን ከፈለጋችሁ በቃ አንድ ሰው እንኳን ደጋፊ አይኖራችሁም። ስታሳዝኑ አንድ ሰው ደጋፊ አይኖርም። በቃ ዛፍ ቅጠሉ ነው የሚጣላ። ጌታ የተመሰገነ። ሐዋርያው ጳውሎስ ወደዚህ ከተማ ሲገባ፣ ወደ ፊልጵስዩስ ከተማ ሲገባ፣ ወደ አይሁዶች ወደ ተሰበሰቡበት ጸሎት ወደሚጸልዩበት ወደ ወንዝ ዳር ሄደ ብሎ የእግዚአብሔር ቃል ይናገራል። በአይሁድ ሕግ መሰረት አንድ ሰው ምኩራብ ሊኖራቸው የሚገባ ቁጥራቸው ከ10 በላይ ሲሆኑ ነው። አይደለም ፓስተር? ስለዚህ ጳውሎስ የሄደበት ቦታ 10 ሰው እንኳን አይሞላም ያለው፣ ከ10 በታች ነው ቁጥራቸው። ስለዚህ ወንዝ ዳር ነው እሁድ የሚጸልዩት። ጳውሎስ ወደዛ ሄደ። ጌታ የተመሰገነ ይሁን። የመጀመሪያዊቷ አውሮፓዊ አማኝ ሊዲያ በጌታ አመነች። ከዛ ቀጥሎ የሆነው ነገር ለጌቶቿ እየጠነቆለች ብዙ ትርፍ የምታስገኝ ገረድ ይላታል። ቃሉ ትንሽ ደስ አይልም። አዲሱ መደበኛ ትርጉም ግን የቤት አገልጋይ ይለዋል። ይሻላል አለስም ቃል አንዳንድ ቃሎች ይደብራሉ፣ ደስ አይልም። በቃ ዘበኛ ምናምን የሚባል ቃል ደስ ይላል፣ ደስ አይልም። ገረድ ናት ይላል። እቺ ሴትዮ ቆይ አስቀም አስቀም ያስተማርኩበት ነው ሀይ እና thank you. So እቺ የቤት ሰራተኛ በእኛ ሀገር አጠራር ዛር ወይም ውቃቢ የሚባል አይነት የዘንዶ መንፈስ በውስጧ አለ። ስለዚህ ይቺ ሴትዮ የምታደርገው ምንድን ነው? ለሰዎች future ኣቸውን እየተነበየች ወደፊት የሚገጥማቸውን ነገር ትነግራቸዋለች። በውስጧ ግን ያለው መንፈስ የዛር መንፈስ ነው። Python የሚባል የዛር መንፈስ በውስጧ አለ። በጣም የሚገርማችሁ ነገር ይህን ጥንቆላ እየጠነቆለች የምታገኘውን ገንዘብ ማን ነው የሚወስደው? አሰሪዎቿ። ስለዚህ እቺ ሴትዮ አንድ ቀን ምን አለች? እነ ጳውሎስን ሁሌ ስታያቸው እነዚህ ሰዎች የመዳንን መንገድ የሚነግሯችሁ የልዑል አምላክ ባሪያዎች ናችሁ ይላል። አንተ ማን እንደሆንክ የጨለማው ዓለም ያውቅሃል። ምን እንደምትሰራ፣ ምን ልትሰራ እዚህ እንደተቀመጥክ፣ እዚህ ፕላኔት ላይ ምን እየሰራ እንደሆነ የጨለማው ዓለም ያውቃል። አደንዝዝ አደንዝዝ። ዝም ብሎ አይነት ሰው አይደለም፣ አይደለም። በጌታ ያመነ ሰው ዝም ብሎ ሰው አይደለም። ያ ሰውዬ እዚህ ምድር ላይ የጨለማውን መንግስት ለማፍረስ እንደሚሰራ እንደተቀመጠ የጨለማው ዓለም ያውቃል። ጌታ ይመስገን። ስለዚህ የመዳንን መንገድ የሚነግሯችሁ የልዑል አምላክ ባሪያዎች ናቸው ትላለች ሁል ጊዜ። ጳውሎስ አንድ ቀን እግዚአብሔር ሲገልጥለት መንፈሱን አየ። ሌላ ጊዜ ጌታ ይባርክሽ እያላት ነው የሄደው። ጌታ ይባርክሽ እያላት ነው የሄደው። አንድ ቀን ግን እግዚአብሔር ሲያሳየው መንፈሱ ከእሷ እንዲወጣ አዘዘው። ያን ጊዜ ችግር ተፈጠረ። የመንፈሱ መውጣት ሳይሆን በዛ መንፈስ የሚገኝ ገቢ ቆመ። በዛ የጥንቆላ አሰራር የሚገኝ ገቢ ቆመ፣ ቆመ፣ ቀጥ ብሎ ቆመ። መተንበይ አቃታት። አጠገቧ ብትሄድ ትላንት የተነበየችልህ ሴትዮ ዛሬ አተነብይ። Because the spirit is gone፣ ሄዷል፣ መንፈሱ የለም። ይሄ ሲሆን ሰዎቹ ገቢያቸው ስለተናጋ ከተማው ላይ ጳውሎስ ላይ ሰዎችን ሁሉ አስነሱ። እንግዳ የሆነ ነገር በሕግ ያልተመዘገበ ሃይማኖት እዚህ እየሰበከ ነው አሉት። በሮም መንግስት ውስጥ በመንግስት ያልተመዘገበ ሃይማኖት መስበክ አይቻልም፣ ማካሄድ አይቻልም። አይደለም ፓስተር? አይቻልም። አዲሶችን አማልክት ያወራል፣ የአይሁድ እምነት በሮም ተቀባይነት አለው በመንግስት፣ ክርስትና ግን የለውም። አዲስ ነገር ያወራል፣ ያልተፈቀደ በሕግ ያልተፈቀደ ነገር ያስተምራል አሉ። በሕግ ያልተፈቀደ ነገር ነው የምንሰብከው። ዓለም የማትፈቅደውን ነገር ነው እኛ የምንሰብከው። ዓለም ኢየሱስ ያድናል ብለህ እንድትናገር አትፈቅድም። ፍቃድ አይሰጥም፣ የላትም ፍቃድ። ባትፈቅድም ግን የሚያድን ማን ነው? ኢየሱስ ብቻ ነው። ጌታ ይመስገን። በዚህ ምክንያት እነዚህ ሰዎች እስር ቤት ተጣሉ፣ ወህኒ ተጣሉና በግንድ ተጠርቀው ታሰሩ ይላል። ቦርድ አምጥቼ ትንሽ ስዕል መሳል ፈልጌ ነበር፣ ጊዜ ስላጠረኝ። እነ ጳውሎስ የታሰሩበት ሰንሰለት ወይ ከግድግዳ ጋር ወይ ከመሬቱ ጋር እንደዚህ የተቀበረ ጋንቸዋል እና እግራቸው እንደዚህ ተበርግዶ እንደዚህ ተወጥሮ አንድ እግር እዚህ አንድ እግር እዚህ ነው የሚታሰር። በጣም ተለጥጦ ነው የሚታሰር። Because ሲቃይን እንትበላዛ የታሰሩት እነ ጳውሎስ ታሰሩ፣ በግንድ ተጠረቁ ስንል እንደዛ ነው የታሰሩት። አንድ እግሩ በጣም ወደዚህ ተስቦ አንድ እግሩ እዚህ ተስቦ ግድግዳ ላይ ወይም መሬት ላይ እንትኑ ማሰሪያው በተቀበረ ሰንሰለት ተወጥረው ነው የታሰሩት። አጠገባችሁ ያለውን ሰው እግዚአብሔርን አምልክ በሉት። በ2025 እግዚአብሔርን አምልክ በሉት። ከፍ አድርገህ እግዚአብሔርን አምልክ በሉት። ነፃ መውጣት ከፈለግ ከፍ አድርገህ እግዚአብሔርን አምልክ። መባረክ ከፈለግ ከፍ አድርገህ እግዚአብሔርን አምልክ። ፈውስ ከፈለግ እግዚአብሔርን አምልክ። እግዚአብሔር ምስክሬ ነው። መንፈስ ቅዱስ የነገረኝ ነገር ነው የምነግራችሁ። በሌላ አይነት መንገድ የምናካሂደው ነገር የለም። በ2025 ልዑል እግዚአብሔርን እንደ እግዚአብሔርነቱ መጠን ከፍ አድርገን እናመልከዋለን። ያን ጊዜ ወደ እግዚአብሔር ሕልውና ውስጥ በሙላት ጥልቅ ብለህ ትገባለህ። ጌታ የተመሰገነ። በግንድ ተጠርቀው ታሰሩ። ሲታሰሩ እነዚህ ሰዎች እንደዚህ አሉ፣ ጌታ ሆይ እኛ ላንተ ብለን በረሃብ በጥም በብርድ እየተንከራተትን ያንተን ወንጌል እየሰበክን fair ነው እንዴ እዚህ እስር ቤት መግባት አሉ እንዴ ብለዋል ወይ? Jedhanii jiranii hin jenne አላሉ። ጌታ የተመሰገነ። Fair ነው እንዴ መታሰራችን? በጽድቅ እየኖርን ይህን ሁሉ ዋጋ እየከፈልን እየጸለይን እየጾምን እየተዋጋን fair ነው እንዴ? የት ነው ያለኸው እኛ እንደዚህ ስንሆን አላሉ። ክብር ለጌታ ይሁን። ያሉት ምንድን ነው? ያሉት ምንድን ነው? ያሉት ምንድን ነው? በመንፈቀ ሌሊት በዜማ ቅዱስ ቅዱስ ያለህ የነበርክ የምትመጣ አልፋ ኦሜጋ ሞትን ሲኦልን ዲያብሎስን ድል የነሳ የነገስታት ንጉሥ የጌቶች ጌታ ቅዱስ አሉት። ስሙ ይባረክ። ቅዱስ አሉት። ዛሬ አንድ መንፈስ እግዚአብሔር ከመካከላችን ሰብሮ የሚጥለው መንፈስ አለ። ጌታ ይመስገን። Whatever the situation is፣ ምንም አይነት ሁኔታ ውስጥ ሁኑ፣ እግዚአብሔር እንደዚህ ይላችኋል፣ ድምፃችሁን ከፍ አድርጋችሁ አክብሩኝ ይላችኋል። ድምፃችሁን ከፍ አድርጋችሁ አንስታችሁ አምልኩኝ ይላል። ድምፃችሁን ከፍ አድርጋችሁ አመስግኑኝ ይላል። Whatever the situation is፣ ምንም አይነት ሁኔታ ውስጥ ሁን፣ ምንም አይነት የጠበቀ እስራት ውስጥ ሁን፣ ምንም አይነት የጠበቀ challenge ውስጥ ሁን፣ ድምፅህን አንሳና ቅዱስ በለው። ክብር ለእግዚአብሔር ይሁን። በ2025 እግዚአብሔር ካለንበት ሁኔታ እንዲያወጣን ሳይሆን እሱን እንደ አምላክነቱ እናመሰግነዋለን። ጸሎታችንን ነው የምንቀይረው፣ ቻናላችንን። ሰይጣን አደገኛ ቦዘኔ ነው። አንድ ጊዜ ኢትዮጵያ ውስጥ እንደዚህ አይነት ቃል መጥቶ ነበር። የድሮ ጠቅላይ ሚኒስትር ተጠቅሞበት ማለት ነው። ይህንን ቃል ቦዘኔ ብቻ ሳይሆን አደገኛ ቦዘኔ ነው። ስለዚህ ጸሎትህን divert ያደርጋል፣ አቅጣጫ ያስቀይርሃል። ገብቶሃል? የጸሎትህን አቅጣጫ አንተ ጸሎትህን ቻሌንጁ ላይ እንድታደርገው፣ ጌታ ሆይ ይህንን ነገር እያልክ እንድታለቅስ ነው የሚፈልገው። ጌታ ሆይ ይህን ነገር እንደው መቼ ነው የምታነሳልኝ ይህን ነገር እንድትል ነው የሚያደርገው። ጸሎትህን divert ነው የሚያስደርገው።
አልልም። እስቲ አልልም በሉ። እስቲ አላለቅስም በሉ። አልልም። እግዚአብሔር ግን እባርከዋለሁ። መጽሐፍ ሲናገር እግዚአብሔርን ሁልጊዜ ባርከዋለሁ፣ ምስጋናውም ዘወትር ባፌ ነው። እግዚአብሔር አምላክ የተመሰገነ ይሁን። ችግሩ እያለ፣ ሁኔታው እያለ፣ ቻሌንጁ እያለ፣ መከራው እያለ፣ የተዘጋው ነገር እያለ፣ ያልተከፈተው ነገር እያለ፣ የሞተ ነገር እያለ እግዚአብሔርን እቀድሰዋለሁ፣ እቀድሰዋለሁ። ጌታ ይመስገን። ዛሬ የእናንተን የጸሎት ርዕስ መቀየር እፈልጋለሁ። ካላችሁበት ሁኔታ የምትወጡበትን መንገድ እግዚአብሔር ነግሮኛል፣ ነግሮኛል። እኔ በ25 church ኣችን ውስጥ ሁሉ አምልኮ ብቻ ቢኖር ደስ ይለኛል። አምልኮ ከ12 ሰዓት እስከ 3 ሰዓት አምልከን ብንሄድ ደስ ይለኛል። መንገድ ነው። የጨለማው ስልጣን አገር ለቆ፣ ከተማ ለቆ፣ የሰው ሕይወት ለቆ፣ የሰው ቤት ለቆ የሚወጣው እንደዛ ነው። ጌታ ይመስገን። እግዚአብሔርን ይዤማ አላለቅስም። ጌታ ኢየሱስ የሕይወቴ ጌታማ ሆኖ አላለቅስም። ከሞት የተነሳውን ጌታ ኢየሱስን ይዤ አላለቅስም፣ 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 በፍጹም አላለቅስም። ኢየሱስ ተነስቷላ። ኢየሱስ ከሞት የተነሳበት ኃይል ታላቅ ነዋ። አላለቅስም። ጌታ የተመሰገነ ይሁን። ዛሬ ሰዎች በተለያየ ነገር ተወጥረው እዚህና እዛ እየተሰቃዩ ነው ያሉት። እንኳን ሊያመልኩ ብዙ ሰዎች የሚጠዘጥዝ ብዙ ነገር በሕይወታቸው ውስጥ አለ። እኔ ግን መፍትሄውን ነግራቸዋለሁ። እግዚአብሔርን ቀድሰው። እጅ ተጠርቆ፣ እግር ተጠርቆ፣ አይምሮ ተጠርቆ በተለያየ ነገር ተይዘ እግዚአብሔርን ቀድሰው፣ ሕያው እግዚአብሔርን ቀድሰው። ጌታ ይመስገን። እግዚአብሔር ተረት አይደለም። እግዚአብሔር ታሪክ አይደለም። እዚህ መጽሐፍ ውስጥ የተጻፈ ታሪክ አይደለም። እግዚአብሔር ሕያው አምላክ ነው። መጽሐፍ ሲናገር ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ሕያው ነው ይላል። እስቲ አሜን በሏ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ሕያው ነው። ዳዊት በመዝሙሩ እንደዚህ አለ፣ አንተ ግን ያው አንተ ነህ፣ ዓመቶችህም ከቶ አያልቁም አለ። Yeah, it's my God አለ እግዚአብሔር። የሆነ የሰፈር ጂኒና ቡዳ የሚቋቋመው እግዚአብሔር የለም፣ የለም። ጌታ ይመስገን። ስለዚህ እነኚህ ሰዎች በግንድ ተጠርቀው እግዚአብሔርን እያመሰገኑ እያለ ግን አንድ ነገር ሆነ ይላል። በድንገት፣ እስቲ በድንገት በሉና ጮሁ አንዴ። እስቲ በድንገት በሉና ጮሁ። እስቲ በድንገት በሉና ጮሁ። ወገኖቼ በድንገት የወህኒው መሰረት ተናወጠ ይላል። ወህኒው አይደለም መሰረቱ ተናወጠ ይላል። ዝም ብሎ መሰረት እንዳይመስል ኮንክሪት ነው። የግንቡ አጥር የትና የት አደገኛ ኮንክሪት ነው ያለው። በድንገት የወህኒው መሰረት ተናወጠ። ምን ሲያደርጉ? እግዚአብሔርን ሲቀድሱት፣ ቅዱስ ነህ ሲሉት፣ አልፋ ነህ ሲሉት፣ ኦሜጋ ነህ ሲሉት፣ ኤልሻዳይ ነህ ሲሉት፣ አዶናይ ነህ ሲሉት፣ እግዚአብሔርን ሲቀድሱት በድንገት የወህኒው መሰረት ተናወጠ። ክብር ለእግዚአብሔር ይሁን። ወገኖቼ እንዲህ ብዬ እነግራችኋለሁ። በእናንተ ቤት ቁጥር የተመዘገበ እላያችሁ ላይ ተጣብቆ ያለ ነገር እግዚአብሔርን ስትቀድሱት የመው መሰረቱ ይናወጣል። መሰረቱ ይናወጣል። መሰረቱ ይናወጣል። በእጃችሁ የገባ ሰንሰለት ይበጠሳል። በእግራችሁ የገባ ሰንሰለት ይበጠሳል። የተዘጋ በር ይከፈታል። እግዚአብሔርን ቀድሰው ቀድሰው። የሮም ባለስልጣኖች እርግጠኞች ነበሩ። ማሰር ብቻ ሳይሆን እስራቱ እያሰቃያቸው እንደሆነ። መታሰር በቂ አያረካቸውም። Antichrist ስለሆኑ እስር አይበቃቸውም። ታስረ እንድትሰቃይ ነው የሚፈልጉት ሰዎቹ። እርግጠኞች ናቸው። ተኝተዋል ቤታቸው። አስገባ ነው የታባቱ ምናምን ብለው enjoy እያደረጉ ነው። ወይን እየጠጡ ነው። የተጠመቀ የወይን ጠጅ ምናምን enjoy እያደረጉ ነው። ይህ ቁንጫ ደግሞ ይሄ ነው እንዲህ የሚበጠብጠው ሀገር የሚበጠብጠው ምናምን ብለው ሻምፓኝ ከፍተው enjoy እያደረጉ ነው።
በመንፈቀ ሌሊት ግን ይላል በድንገት የወህኒው መሰረት ተናወጠ ይላል። ስማኝ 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 ስማኝ፣ የሚገርም ነገር እኮ ነው። ምንድን ነው የሆነው? የመሬት የምድር መናወጥ ሆነ ሲል የመሬት መንቀጥቀጥ earthquake ነው የሆነው። አይደለም እንዴ? Really earthquake እኮ ነው፣ መንቀጥቀጥ ነው የሆነው። ክብር ለእግዚአብሔር ይሁን። ለምንድን ነው የተንቀጠቀጠው ካላችሁኝ፣ እነዛ በዛ ሁሉ እስራት ውስጥ የሆኑ የልዑል አምላክ ባሪያዎች፣ አጋንንቱ የመሰከረላቸው፣ በሴትዮዋ ውስጥ የሚኖረው መንፈስ የመሰከረላቸው የልዑል አምላክ ባሪያዎች፣ የወንጌል አርበኞች እዛ ቁጭ ብለው አላማረሩም። እግዚአብሔርን ሲቀድሱ የሆነው ነገር ይሄ ነው። አንደኛ እስረኞቹ ሁሉ ምን ያደርጓቸው ነበር? መጀመሪያ ያደምጧቸው ነበር። ይሰሟቸው አለ ያዳምጧቸው ነበር። መስማትና ማዳመጥ አይለያይም መሰለኝ፣ ይለያይ። እስረኞቹ ሁሉ ያደምጧቸዋል። ተባርከዋል። በእነዚህ ሰዎች አምልኮ፣ በእነዚህ ሰዎች መዝሙር እስረኞቹ ተባርከዋል። Already ልባቸው እየተነቃቃ ነው። እስረኞቹ oh my God አንተ የሚገርሙ ናቸው ብለው ሰዎቹ እዛ የሚያማርረው የሞት ፍርድ የተፈረደበት ምናምን ሁሉ እኮ አለ። በቃ ረሳው። ሃሌሉያ አንተ እንደዚህ ሆኖ የሚዘምርም አለ፣ እንዲህ ሆኖ የሚያመልክም አለ ምናምን ብለው በቃ እስረኞቹ ጆሮ ሰጥተው ያዳምጧቸዋል። እያዳመጧቸው እያሉ ነው ድንገት የወህኒው በሯን መሰረቱ ተናወጠ ይላል። ጌታ ይመስገን። በጣም ይገርማል። ከዛ ቀጥሎ እነዚህ ጋር እግዚአብሔር ቃል ሲናገር የሁሉም እስራት ተፈታ። በአንተ ሰበብ የጎረቤት፣ የምድሪቱ፣ የቅዱሳን፣ የቤተ ክርስቲያን እስራት ሁሉ ይፈታል። አሜን በል ጩና ጩና አሜን በል። የማይፈታ እስራት የለም። የአንተ ብቻ አይደለም፣ የጎረቤት ይፈታል፣ የከተማው ይፈታል፣ የምድሪቱ ይፈታል፣ የዘር ማንዘር ይፈታል። Jesus አንተ ኢየሱስ እኮ ነው። ማን መሰለህ? አታሳንሰው፣ እንደዚህ please አታሳንሰው። ጌታ እግዚአብሔር ታላቅ ነው።
አሜን።
ሃሌሉያ። የሁሉም እስራት ተፈታ ይላል። የእነሱ ብቻ አይደለም፣ ሰንሰለቶች ከእጃቸው ወደቁ ይላል እግዚአብሔር ቃል ሲናገር። ደግሞ በጣም የሚገርም ነገር ልንገራችሁ። ይሄ እኔ special earthquake ብየዋለሁ። ጌታ ይመስገን። ለምን እንደሆን ታውቃለህ? መስኮቱ አልረገፈም፣ ህንፃው አልተደረመሰም። ሰንሰለት ብቻ የሚፈታ፣ በር የተዘጋ ብቻ የሚከፍት እንደዚህ አይነት earthquake አይተህ ታውቃለህ? እንደዚህ አይነት earthquake አለ እንዴ? ጅራ የለም እኮ። Special earthquake። ጌታ የተመሰገነ። ምድር ሲናወጥ፣ አካባቢው ሲናወጥ፣ በአካባቢው ላሉ ሰዎች ሁሉ ንዝረቱን እኮ ሰምተዋል። Shaking ኡን እኮ ሰምተዋል። ግን የሆነው ነገር እስራት ብቻ ነው የፈታው። ግን የሰራው ነገር በር ብቻ ነው የከፈተው። ይገርማል። የወህኒ ጠባቂው ደንግጦ ይላል እግዚአብሔር ቃል ሲናገር ሰይፍ መዘዘ። Because already እሱ ይገደላል። ወደ እስር ቤት መጀመሪያ ይገባል፣ ይጠየቃል። ወንጀለኞቹ ስለሄዱ እሱ ነው በእነሱ እግር የሚገባው። ይሄ የ military የፖሊስ ህግ ነው፣ የትም ዓለም ላይ የሚሰራ አይደለም ያለ። So ጳውሎስ እንደዚህ ያለው ድምፁን ጮክ አድርጎ friend ተረጋጋ፣ ሁላችን በዚህ አለ፣ ራስ እንዳታጠፋ። ጌታ ይመስገን። እስረኞቹ ሁሉ በጣም የሚገርም አንድ እስረኛ እንኳን አልሮጠም እኮ። እስረኛ አንተ በር ተከፍቶለት የማይሮጥ እስረኛ አለ እንዴ? Special earthquake ማለት ይሄ ገብቷል። ገና በዜማ በመዝሙር ሰዎቹ ልባቸውን ነክቷል እግዚአብሔር። እነሱ ታስረው ሲዘምሩ ልባቸውን ነክቷል። ያ ሁሉ ወንጀለኛ አልሮጠም፣ ጸጥ ብሎ በ remote control ቀጥ እንደተደረገ ቀጥ ብሎላል እስረኛ። ጌታ ይመስገን። ጌቶቼ ሆይ እድን ዘንድ ምን ላድርግ? ያቺ ሟርተኛ ሴት እኮ የመዳንን መንገድ የሚነግሯችሁ የልዑል አምላክ ባሪያዎች ናቸው ብላ ነበረ። ስለዚህ ለመዳን ምን ላድርግ? ጌታ ይመስገን። አንተ ወንድሜ እንኳን ልትሞት ገና ለብዙ ትውልድ ትሆናለህ።
አሜን።
አሜን።
ሃሌሉያ። አሜን።
ይህ ሞት ሞት የሚሰማው ሰው አለ፣ ሞት ሞት የሚሸተው ሰው አለ። እንኳን ልትሞት ገና ለብዙ ሰው አንተ ራስህ መድኃኒት ትሆናለህ።
አሜን።
እኔ ምርጥ ትውልድ ነን የሚለውን መዝሙር ነው የምዘምረው ሁሌ። ክብር ለጌታ ይሁን። እኔ ሲበቃኝ በቃ ጊዜ ሲደርስ እግዚአብሔር ሲጠራኝ ነው የሚሄደው። ዝም ብሎ የሆነ ነገር ምናምን አይገለኝም። ጌታ ይመስገን። ምንም አልሆንም። እኔ ባህር ውስጥ ብትለኝ አልሞትም። ጌታ ሲጠራኝ ጊዜ ሲደርስ ነው የሚሄደው። ጌታ ይመስገን። ስለዚህ ምንም እንኳን የወህኒው መሰረት ቢከፈት ሁሉም አልወጡም። ነገረው። ለመዳንማ መንገዱ ይሄ ነው። እመን፣ አንተና ቤተሰቦች ሁሉ ትድናላችኋል። እዛ ውስጥ ያለ ሁሉ እስረኛ። ክብር ለእግዚአብሔር። ደግሞም ሮማዊ ዜግነቱን ድብቅ አድርጓት ነበር፣ አልተናገረም። ሰዎቹ በቃ እናንተ ሰዎች ውጡ ሲሏቸው ነው፣ እኛ እኮ ሮማዊ ነን። ሮማዊ ሰው ሕጉ በብትር እንዲመታ በጅራፍ እንዲገረፍ አይፈቅድም። ሮማዊ ዜግነት ይህንን እያለን ስላረጋችሁብን በሕጉ መሰረት ከዚህ አንወጣም አንወጣም። መጥተው ይቅርታ ጠይቀዋቸው ለምነው እባካችሁ ብለው ለከተማ ያስወጧቸው። ተረጋጋ፣ መሰረት ነው ቤተ ክርስቲያን አለ። ሄደን ተሰናብተን መክረን ምናምን ቀስ ብለን ነው የምንወጣው። ተረጋጋ፣ ምን ከተማ ውጡ ምናምን እንዳንል ቀስ ብዬ ነው የምወጣው። ክብር ለእግዚአብሔር ይሁን። ክርስቲያን ወዳጆቼ ሆይ፣ ዓለም የሚያውቀው፣ አካባቢ የሚያውቀው፣ ሰው ሁሉ የሚያውቀው shaking ከባድ የእግዚአብሔር ኃይል ወደ ህይወታችሁ፣ ወደ ቤታችሁ፣ ወደ ቤተ ክርስቲያናችሁ ይመጣል።
አሜን።
እስቲ አሜን በላ።
አሜን።
አይመጣም ካለ ሰይጣን ውሸቱን ነው፣ በአፍጢሙ ይደፋል። ይመጣል። ክብር ለጌታ ይሁን። ይመጣል። ግን እናንተ እንደዚህ አድርጉ። 12 ሰዓት ሳይሆን church ነው ቶሎ በቃ እዚህ ጋር ስትደርሱ ገና አምልኮ ይጀምራችኋል። እዚህ አካባቢ ስትደርሱ ዘምር ዘምር የሚል መንፈስ ይሰማችኋል። ጌታ ይመስገን።
አሜን።
ግን እናንተ ከፍ አድርጋችሁ እግዚአብሔርን አምልኩት፣ አመስግኑት። የፈለገ ጨለማ፣ የፈለገ መዓት፣ የፈለገ ውርጅብኝ በሕይወት ላይ ውረድ፣ እጅህን አንስተህ የሰራዊቱን አምላክ እግዚአብሔርን ባርከው። ያን ጊዜ እሱ ድብቁን ጦር ያስነሳል፣ የከበበህን ሁሉ ይበትናል፣ ይበትናል እግዚአብሔር። ማንም ሊፈታው የማይችል ስውርና ግልጥ እስራት እናንተ እግዚአብሔርን ስታመልኩት በ2025 ከእጃችሁ ላይ ይወድቃል።
አሜን።
ብዙ ሰው አይምሮው ላይ ነው እስራት ያለው፣ ጭንቅላቱ ላይ ነው። ከጭንቅላታችሁ ላይ እስራት ይበጠሳል።
አሜን።
ስውር እስራት ይበጠሳል። ግልጽ እስራት ይበጠሳል። እግዚአብሔርን ቀድሱት፣ ቀድሱት። ክብር ለጌታ ይሁን። በሁለተኛ ነገሥት ምዕራፍ 20 ላይ ያለውን ታሪኩን ታውቃላችሁ። ኢዮሳፍጥ ያደረገውን ጌጠኛ ልብስ የለበሱ መዘምራንን አቆመና ቸር ነውና ምሕረቱም ለዘላለም ነው።
አሜን።
አንተ እግዚአብሔር ቸር እኮ፣ አንተ እግዚአብሔር እኮ ቸር ነው።
አሜን። አሜን።
አንዳንዴ እንደ ዳዊት ማሰብ ያስፈልጋል። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንና ውለታውን አትርሺ። አስታውሷት፣ አስታውሷት፣ ትረሳለች እሷ። ክብር ለጌታ ይሁን። ወገኖቼ በምን ሁኔታ ውስጥ እንዳላችሁ እያንዳንዳችሁ እናንተ ታውቃላችሁ። ባላችሁበት ሁኔታ ውስጥ ግን አታልቅሱ። የሰራዊት አምላክ እግዚአብሔርን ቀድሰው። ያን ጊዜ ስትቀድሰው፣ እግዚአብሔርን ስታመልከው፣ እግዚአብሔር የሚመጣው ለምን እንደሆን ታውቃለህ? ያንተን አምልኮ ለመውሰድ፣ ያንተን አምልኮ ለማሽተት፣ ያንተን አምልኮ ለመቀበል ሲመጣ አካባቢ ሁሉ ይናወጣል። የጨለማ ኃይል መሰረቱ ይናወጣል።
አሜን።
ጌታ የተመሰገነ ይሁን።
አሜን።
የተማመነበት በእጅ በእግር በጭንቅላት ያስገባው እስራት ሁሉ ይበጠሳል።
አሜን።
ግን እግዚአብሔር የሚመጣው በዋናነት ያንተን አምልኮ ለመቀበል ነው። እስራት ምናምን ለማነቃነቅ ለመበጠስ እኮ አይደለም እግዚአብሔር የመጣው፣ ያንተን አምልኮ ብሎ ለማሽተት እግዚአብሔር ሲመጣ፣ presence ኡ አካባቢው ላይ ሲመጣ ተፈጥሮ ሁሉ መቋቋም አይችልም። አጋንንት ጋር ተፈጥሮ ኮንክሪት ግንብ፣ ሰንሰለት ምናምን presence ኡ መቋቋም አይችልም። ጧ ጧ ጧ ጧ ጧ ምናምን እያለ በቃ ከሰዎቹ ላይ። ክብር ለእግዚአብሔር ይሁን።
አሜን።
በስጋም በመንፈስም በሰዎች ላይ የተቀመጠ እስራት ተፈታ። ሰው የገደለ ወንጀለኛ፣ ሌባ፣ ዘራፊ ሁሉ እስራቱ በስጋ ተፈታለት። በመንፈስ የዘላለም ሕይወት አግኝቶ ወጣ ከዛ። ክብር ለእግዚአብሔር ይሁን። እስቲ እግዚአብሔርን አመልካለሁ።
እግዚአብሔር አመልካለሁ።
ወገኖቼ አታልቅሱ።
ባላችሁበት ሁኔታ ውስጥ አታልቅሱ፣ አትማረሩ፣ ግራ አትጋቡ። እግዚአብሔርን ቀድሱት። የሰራዊት አምላክ እግዚአብሔርን በልባችሁ አምልኩት፣ በዜማ አምልኩት፣ አምልኩት እግዚአብሔርን። ያን ጊዜ ልዑል እግዚአብሔር፣ ሰማይ ዙፋኑ የሆነ እግዚአብሔር ከመቀመጫው ሲነቃነቅ፣ እግዚአብሔር ሲመጣ፣ አምልኳችሁን ሊያሸተው ሲመጣ፣ በሕይወታችሁ ያለ፣ በሰፈራችሁ ያለ፣ በቤታችሁ ያለ፣ በአካባቢያችሁ ያለ እስራት ሁሉ እንደ ቀላል ነገር፣ እንደ ከባድ ነገር እኮ አይደለም፣ ከባባድ ነገሮች እንደ ቀላል ነገር ከሕይወታችሁ ላይ ይበጣጠሳል። እኔ ዛሬ ቃል አስገባችኋለሁ። እስቲ እግዚአብሔር እናመልካለሁ በሉ። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔርን የምታመልከው ከሆነ፣ የምታመሰግነው ከሆነ እግዚአብሔር ዝም ብሎ አይቀመጥም። አምልኮህን ሊወስድ ይመጣል። በማርቆስ ወንጌል ምዕራፍ 4 ቁጥር 35 ላይ ኢየሱስ ባህሩን ከፍሎ፣ ቅድም ወንድሜ መስፍን ያነበበውን ቃል አይታችኋል። ከፍሎ ሲሻገር ጌርጌሴኖን በሚባል አገር ላይ መንግስት ያልቻለው፣ ሃይማኖት ያልቻለው፣ ማህበረሰብ ያልቻለው፣ ሽማግሌ ያልቻለው፣ አባገዳ ያልቻለው፣ ምናምን ያልቻለው ሰውዬ አለ። ማንም ሰው እናቱ የወለደችው በዛ ጋር አልፍ አልፍ ከብዙ ዘመን ጀምሮ ኢየሱስን ግን ከሩቅ ሲያየው እንደዚህ አለ፣ የልዑል እግዚአብሔር ልጅ ኢየሱስ ሆይ ልታሰቃየኝ መጣ፣ ጊዜው ሳይደርስ ማን እንደሆንክ አውቄሃለሁ፣ አንተ የእግዚአብሔር ቅዱስ አለ። እኔ እኮ አጋንንት አንተን የሚያውቀውን ያክል አንተ ራስህን ብታውቅ የት ትደርስ ነበር መሰለህ? ክብር ለእግዚአብሔር። ኢየሱስ እንደዚህ አለ፣ ሸዳ ዝም በል ሂድ። አሁን እስከ ዛሬ ይህንን ከተማ ገዝተሃል፣ ይህንን አካባቢ ገዝተሃል። ያለንተ ፍቃድ እዚህ አካባቢ የሚሆን ነገር የለም። በቃ አሁን ይህን አካባቢ ለቀ፣ ሰውየውንም ለቀ፣ አገሩንም ለቀ። አጋንንት ከሰዎች ብቻ እንዲወጡ አልፈልግም። ከከተማም እንዲወጡ ነው የምፈልገው። ከአገርም እንዲወጡ ነው የምፈልገው። አጋንንትን ታወጣላችሁ ማለት አስወጥታችሁ ዘበርቃ ታደርጉታላችሁ ማለት አይደለም። ከከተማ ከአገር ብን ብሎ እንዲጠፋ ነው የምንጸልየው። ጌታ የተመሰገነ፣ ክብር ለጌታ። አንድ ድሮ መዝሙር አለች። የምስጋናችን መስዋዕት ወጥቶ ታሸተዋለህ ልክ እንደ ሽቶ። ከፍ ከፍ አድርገን አንተን አክብረን ታላቅ ስምህን ደጋግመን ጠርተን የምስጋናችን መስዋዕት ወጥቶ ታሸተዋለህ ልክ እንደ ሽቶ። አቤቱ እናመሰግንሃለን። በጣም ወደው ስምህንም እንጠራዋለን እንጠራዋለን። ክብር ለእግዚአብሔር ይሁን። ስለዚህ ወዳጆቼ ሆይ እግዚአብሔርን ከፍ አድርገን እናመልከዋለን። እሱ ደግሞ ምስጋናችንን ያሸታል። ሊያሸት ሲመጣ የመንደራችን ሁሉ እስራት ይበጠሳል። ክብር ለጌታ ይሁን።
ሃሌሉያ።